ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱን መረጃ ይዤላችሁ የምቀርበውን የቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በቅድሚያም አርዕስተ ዜና። የመሰረተ ክርስቶስ ሴሚናሪ ለ3 ቀናት የሚቆይ የአገልጋዮች ሴሚናሪ በቢሾፍቱ አስጀመረ። በኤርትራ በእስር ላይ የሚገኙ የቤተ ክርስቲያን መሪዎችን አስመልክቶ ዓለም አቀፋዊ እንቅስቃሴ እየተደረገ መሆኑ ተገለጸ። የመሰረተ ክርስቶስ ሴሚናሪ ለ3 ቀናት የሚቆይ የአገልጋዮች ሴሚናሪ በቢሾፍቱ አስጀመረ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ነሐሴ 14 ቀን 2017 ዓ.ም የመሰረተ ክርስቶስ ሴሚናሪ በቢሾፍቱ ካምፓስ ያዘጋጀው የ3 ቀናት የአገልጋዮች ሴሚናሪ መሰጠት ተጀመረ። የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ በስፍራው በመገኘት ሚሽነሪዎችን እንኳን ደህና መጣችሁ ባሉበት ወቅት ወንጌል ቀዳሚ አጀንዳችንና ለሕዝባችን ተስፋ፣ ሰላምና ለውጥ አስፈላጊ መልእክት ነው ሲሉ ተናግረዋል። በስልጠናው ከመላው ሀገሪቱ የመጡ ሚስዮናውያን ተሳታፊ ሲሆኑ በመጀመሪያ ቀን ውሎ የክርስቲያን ሕይወትና የወንጌል ምስክርነት እንዲሁም በወንጌል ያልተደረሱ ማህበረሰቦች በወንጌል መድረስ ትኩረት ያደረገ ስልጠና ተሰጥተዋል። በወንጌል ያልተደረሱ የማህበረሰብ ክፍሎችን መድረስ ላይ ባተኮረው በዚህ ስልጠና ከመሰረተ ክርስቶስ ቤተ ክርስቲያን ክልሎችና ከተቋማት የተውጣጡ ሰልጣኞች ተሳታፊ መሆናቸው ተገልጿል። ሴሚናሪውን በመስጠት ላይ የሚገኙት ዶክተር ጆሲ አብርሃም በፉለር ቴዎሎጂካል ሴሚናሪ መምህርና ሚሽነሪ ሲሆኑ ለ2 ቀናት በሚቀጥለው በዚህ ስልጠና የሴሚናሪው መምህራን ተሳታፊ መሆናቸውም ተገልጿል። የመሰረተ ክርስቶስ ሴሚናሪ ላለፉት 30 ዓመታት ለኢትዮጵያ ቤተ ክርስቲያን አገልጋዮችን በማፍራት ላይ የሚገኝ ተቋም መሆኑ ይታወቃል። መረጃው የመሰረተ ክርስቶስ ቤተ ክርስቲያን ነው።
የኢትዮጵያ መጽሐፍ ቅዱስ ማህበር በጌዲዮ ዞን በዲላ ከተማ ማረሚያ ቤት ለሚገኙ የሕግ ታራሚዎች የእምነት ከመስማት ይመጣል የኦዲዮ አዲስ ኪዳን መጽሐፍ አገልግሎት አስጀመረ። ባልደረባችን ያደት የመላኩ ተጨማሪ አላት።
በማረሚያ ቤቱ ውስጥ በአጠቃላይ ወደ 1550 የሕግ ታራሚዎች የሚገኙ ሲሆን ለተወሰኑ ወንድና ሴት ታራሚዎች እንዲሁም በወህኒ ቤቱ ለተመደቡ የፖሊስ አባላት ስለ እምነት ከመስማት ይመጣል ፕሮጀክት ዓላማ፣ አተገባበርና አጠቃቀም ስልጠና ተሰጥቷል። በስልጠናው መጨረሻ ላይ በሲዳምኛ፣ በኦሮምኛና በአማርኛ ቋንቋዎች በድምጽ የተቀረጸባቸው 50 የአዲስ ኪዳን ኦዲዮ ማዳመጫ መሳሪያዎችና ሁለት በአማርኛና ኦሮምኛ ቋንቋ በፊልም የተዘጋጁ የወንጌል ታሪኮች ከዘመናዊ ፕሮጀክተሮች ጋር ተበርክቷል። ይህንንም ተከትሎ 27 የኦዲዮ ማድመጫ ጣቢያዎች ተቋቁሟል። ከዚህም በተጨማሪ ማረሚያ ቤቱ ውስጥ ለሚገኙ ወገኖች የሚገለገሉበት በቁጥሩ 22 የአማርኛ መጽሐፍ ቅዱስ በስጦታ ተበርክቷል። መረጃውን ከማህበሩ ማህበራዊ ትስስር ገጽ ያገኘነው ነው።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። ወደ ቀጣዩ መረጃችን ስናልፍ በኤርትራ በእስር ላይ የሚገኙ የቤተ ክርስቲያን መሪዎችን አስመልክቶ ዓለም አቀፋዊ እንቅስቃሴ እየተደረገ መሆኑ ተገለጸ። ባልደረባችን ተስፋዬ ፈቃዱ ተጨማሪ አለው።
አራት የወንጌል አማኞች አብያተ ክርስቲያናት መጋቢዎች እንዲሁም በኦርቶዶክስ ቤተ ክርስቲያን በተሃድሶ እንቅስቃሴ ላይ የተሳተፉ ሶስት የኦርቶዶክስ ቤተ ክርስቲያን ቄሶች ከ20 ዓመታት በላይ በእስር ቤት ውስጥ ለመማቀቅ ተገደዋል። ምንም እንኳን ቤተ ክርስቲያን በመንግስት እውቅና ካገኙ ጥቂት ተቋማት መካከል አንዷ ብትሆንም እኚህ አገልጋዮች ለእስር የተዳረጉት ከፈረንጆቹ 2003 እስከ 2004 ሲሆን በሀገራችን ዘመን አቆጣጠር በ90ዎቹ ማብቂያ ላይ ነው። በአስመራ ወንጀል ምርመራ ማቆያ ተይዘው የቆዩት እነዚህ የቤተ ክርስቲያን መሪዎች በታሰሩበት ከባድ ሁኔታዎች ላይ እንደሆኑ የተገለጸ ሲሆን በዚህ መንገድ ውስጥም ቢሆን ሕጋዊ ውክልናም ካለማግኘታቸው በተጨማሪ የቀረበባቸው መደበኛ የሆነ ክስ የለም። እነዚህ የቤተ ክርስቲያን መሪዎች የቅርብ ቤተሰቦቻቸው እንዲጠይቋቸው የማይፈቀድላቸው ሲሆን በታሰሩበት ጊዜ አንዳንድ ቤተሰቦቻቸው ሕይወታቸው ያለፈ ሲሆን አንዳንዶች ደግሞ ከሀገሪቱ በስደት ወጥተዋል። ይህንንም አስመልክቶ የክርስቲያን ተሟጋች ቡድኖች Voice for Justice የተሰኘ የፍትህ ንቅናቄ በማድረግ ላይ ይገኛሉ። ቡድኖቹም በዓለም አቀፍ ደረጃ ጸሎቶች፣ ሰላማዊ ሰልፎችና ዲፕሎማሲያዊ ተጽዕኖዎች እንዲደረጉ ጥሪ በማቅረብ ላይ ናቸው። የንቅናቄው ፕሮግራሞችም በዋሽንግተን፣ ለንደን፣ ጄኔቫ እና ኮሎምቢያ በመካሄድ ላይ ይገኛሉ። በ21 ዊልበርፎርስ እየተደገፈ የሚገኘው ንቅናቄ በኤርትራ ለረዥም ጊዜ የቆየውን የክርስቲያኖች እስር የሚያነሳ ሲሆን ከመንግስት ፍቃድ ባላቸው ቤተ ክርስቲያኖች ጭምር እየደረሰ ያለውን መከራ ለሰዎች ማሳወቅ ላይ እየሰራ ይገኛል። መረጃውን ከ Christian Daily International ያገኘነው ነው።
ውድ ተመልካቾቻችን፣ ከውጭ ካገኘነው አንድ መረጃ ስናልፍ በቻይና በእጅ በተጻፉ መጽሐፍ ቅዱሶች አማካኝነት መንፈሳዊ መነቃቃት እየተፈጠረ መምጣቱ ተገለጸ። ባልደረባችን አማኑኤል ዴቢሶ ተጨማሪ አለው።
በሚሊዮን የሚቆጠሩ ቻይናውያን ክርስቲያኖች መጽሐፍ ቅዱስን በእጅ ጽሑፍ የመገልበጥን እንቅስቃሴ ተቀላቅለዋል። በፈረንጆቹ 2019 በመጋቢ ዋንግና በሚመራት ቤተ ክርስቲያን አማካኝነት የተጀመረው ፕሮግራሙ ለመጀመሪያ ተሳትፎ 1189 ተሳታፊዎች እንዲኖሩ ታስቦ ነበር። በዚህ መንገድ እያንዳንዱ ሰው አንድ የመጽሐፍ ቅዱስ ምዕራፍ በእጁ በመጻፍ ያበረክታል። በብዙ ድብቅ የቻይና ቤተ ክርስቲያናት ተቀባይነት ያገኘው እንቅስቃሴ ብዙ ተሳታፊዎችን ለማግኘት ችሏል። እናም ይህ እንቅስቃሴ በአገሪቱ መንፈሳዊ መነቃቃትን እያመጣ ሲሆን፣ ከፍተኛ የሆነ የመንግስት ቁጥጥር በሚደረግበት በዚህ ጊዜ በቤተሰቦችና በማህበረሰቦች መካከል ጠንካራ የሆነ ግንኙነት እየፈጠረ እንደሆነ እየተነገረለት ይገኛል። በዚህ ስራ ላይ በልጅ ልጆቻቸው እገዛ አማካኝነት መጽሐፍ ቅዱስን ከሚጽፉ አያቶች ጀምሮ ቀደም ብሎ በሱስ ውስጥ ያለፉ ሰዎችና የአእምሮ እድገት ዝግመት ያጋጠማቸው ልጆች ይሳተፉበታል። የተጻፉትን ምዕራፎች ማሰባሰብ እንዲሁም ረዥም የሆነ የዘር ሐረግ የሚያትቱ የዘሌዋውያንና የዘኍልቍ ምዕራፎች ፈላጊ ማጣታቸው ተግዳሮት ሆኖ ቢገኝም አሁንም የተጀመረው እንቅስቃሴ በመቀጠል ላይ ይገኛል። መረጃው የ Christianity Today ነው።
ውድ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች ይህን ይመስሉ ነበረ። ከመረጃዎቹ ጋር አብሬ ቆይታ ሳረግ የነበርኩት እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።